የጳጉሜ ጾም ሊገባ የተወሰኑ ጥቂት ቀናት ናቸው የቀሩት። እንግዲህ የጳጉሜ ጾም ወይንም ደግሞ ጾመ ዮዲት በመባል የሚታወቀው ጾም ከቤተ ክርስቲያናችን ሰባቱ አጽዋማት ውጪ የፈቃድ ጾም በመባል ይታወቃል። ለምሳሌ የጽጌ ጾም የምንለው አለ። የእመቤታችንን ስደት በተመለከተ ልክ እንደዛ ሁሉ ጳጉሜ ጾምም ጾመ ዮዲት በመባል ይታወቃል። የፈቃድ ጾም ነውና ሁላችንም ይህን የጳጉሜ ጾም በመጾም መጪው አዲስ ዓመት፣ መጪው ዘመን የስኬት፣ የንስሐ፣ የደስታ፣ ያሰብነው ሁሉ የሚሳካበት፣ ለሀገር ሰላም የሚሆንበት እንዲሆንልን የጳጉሜን ጾም ብንጾም ሁላችንም እላለሁ። ሌላኛው እንግዲህ በጳጉሜ ጾም እንደሚታወቀው የሰማይ መስኮቶች ይከፈታሉ። ስለዚህ በተለይ ጳጉሜ 3 ሁላችንም የቅዱስ ሩፋኤልን ጸበል እንደምንጠመቀው ሁሉ ይችን የጳጉሜ ጾም አምስቷንም ቀን ጸበል እየተጠመቅን ጾሙን እየጾምን መጪው ዘመን እግዚአብሔር የበጎ የመልካም እንዲያደርግልን ምኞቴ ነውና ሁላችንም ከዚሁ እንድንዘጋጅበት ብዬ ነው።